ድሃ ናት።
አፍሽን ብትዘጊ ይሻልሻል። እሺ? አደይ ንጹህ ልብ ያላት ሴት እንጂ እስካሁን የት ነበርሽ?
ሱቅ ሄጄ ነበር። ምን ነው ፈልገኝ ነበር? በጣም ይቅርታ።
ለምን ሆኖ ይቅርታ የምትጠይቂ?
አንተ በምን እኔ እናንተ መሀል ምንም የለንም ማለት አልችልም። አንተ ወንዴ ጓደኛዬ ነህ። ልትሄድ ስለሆነ በጣም ከፍቶኛል። ምክንያቱም በጣም ለምጄሃለሁ።
የምርሽን ነው አደይ?
አዎ፣ በመሄድ ደስተኛ አይደለሁም፣ ግን እንደዚያ ሰው ነው።
ተይው፣ አታስረጅኝ። እንዴትም እንዴትም ሆኖ ዋናው ግን መሄዴ ደብሮሻል አይደል?
አይ ማለቴ እኮ
ሀሳብ እንዳትቀይሪ አደይ። ይኸውልሽ ምንም ይሁን ምን አትሂድ እፈልግሃለሁ እያልሽኝ ነው ብሎኛል አደይ።
ምን ተገኘ?
ስሜትሽን ስለነገርሽኝ።
የምን ስሜት?
ስለሚሄድ እንደከፋሽ ነግረሽኛል። ተሳሳትኩ?
አዎ፣ ግን እንድትቀር አላስገድድም። ምክንያቱም መሄድም መቅረትም ምን እንደሚጠቅም የምታውቀው አንተ ነህ። እኔ ምንም የማውቀው ነገር የለም። ደግሞ እኔ ምንም ስለማልጠቅም እንድትቀር አልመክርም። ጊዜ ስጠኝ ምናምን የምልበት ሰዓት ላይ አይደለም ያለሁት።
ችግር የለውም፣ እኔ ራሴ ወስናለሁ።
ስጠኝ ምናምን
ያልሆነ ነገር ቢፈጠር ግን እዚህ ቤት በሰላም የምቆይ እንዳይመስልሽ እሺ? ተጠንቀቂ።
ወንድሜ ለማን የገዛኸው?
ለእኔ ስጦታ። ምን አደረግኩ ደግሞ?
አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም። ለአደይ ግን ገዛህላታ።
ታዲያ እሷና አንቺ እኩል ናችሁ እንዴ?
እሷን ማስበለጥ ጀምረሃል ማለት ነው።
አንቺ እኮ እህቴ ነሽ።
እሺ በቃ ላስተካክለው። ወይኔ ግን ወንድሜ አደይ ታድላ።
እንዴት?
አንተን የመሰለ ሰው አግኝታ ነዋ። ግን እሷ አይኗን አትገልጥም። እቺ ፈዛዛ።
አደይ ነው ፈዛዛ?
ኦ ከእሷ ጋር ልካ ብዙ ጉዳይ አለ። ይቅርታ ዴቭ፣ በስተት ነው።
እንደዛ ቢሆን ነው የሚሻልሽ።
የኔ ወንድሜ የሆነ ነገር ልጠይቅህ ነበር።
ምንድን ነው እሱ?
ለአደይ ቀሚሱን ከመስጠት በፊት ቪዲዮ ልስራበት?
ኧረ እባክሽ ሌላ የለሽም? እንደውም አምጪው።
እንዴ ምን ችግር አለው?
ትንሽ ቆይተሽ ልውሰደው ማለትሽ አይቀርም።
ታዲያ ዴቭ ምን ችግር አለው? እኔ ተዋርለው
ሰላም ውድና የተከበራችሁ የአዴቱ ቤተሰቦች እንዴ ምን አላችሁ? ሰላምታ በያላችሁበት ይድረሳችሁ። እንዴት ናችሁልኝ? Like፣ subscribe፣ share በማድረግ ቤተሰቡን ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በማጥቆር ሁሌም አዳዲስ ቪዲዮዎችን ስንጭን እንዲደርሳችሁ አድርጉ። የምታበረታቱ like ስለምታደርጉ፣ ስለምታበረታቱ፣ ስለምትሰጡኝ አስተያየት በጣም አመሰግናለሁኝ። አሁንም አብሮነታችሁ አይለየኝ እላለሁ ውድ ቤተሰቦች። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው? አደይ ድራማ ክፍል 75 ከባለፈው የቀጠለ ነው። እንግዲህ በባለፈው እንደሚታወቀው እንግዲህ ያው የፍቅርና የአደይ ጭቅጭቅ እንደቀጠለ ነው። ምክንያቱም ፍቅር ዴቭን እስካለ ተወችላት ድረስ አደይን ምንም የምትፋታው ነገር አይደለም። አደይ ደግሞ የያዟት ነገሮች ይዘዋትኝ ነው እንጂ ዴቭን አሳልፋ መስጠት አትፈልግም። እናም ከዚህ በዛ የተነሳ እንግዲህ ፍቅር በቃ ያው እንግዲህ ማለት ባለፈው እንደምታስታውሱት ዴቭ ብሎ ጥያቄ ጠይቋት ነበረ። ጥያቄው ደግሞ ምንድን ነው? በቃ የማትወጂ ከሆነ የኔ እዚህ መቀመጥ አንቺን የሚረብሽሽ ከሆነና ለአንቺ ጥሩ ስሜት እየተሰማሽ ካልሆነ እኔ በቃ ወደ መጣሁበት ማለትም ወደ ቤተሰቦች እናትና አባቴ ጋር መመለስ አለብኝ። ስለዚህ አንቺ የምትይ ነገር ምንድን ነው ሲላት እኔ ሂድም አልልህም ቀርም አልልህም ብላው ነበረ። እናም በዛም የተነሳ ፍቅር አትሄድብኝ ምናምን እያለች እየለቃቀሰች ነው ፍቅር። እሱ ደግሞ አይ እኔ ላንቺ ብዬ ሳይሆን አንቺ ሳትሆኚ ፍቅር አደይ አትሄድ ካለች ብቻ ነው ልቀር የምችለው አላት ማለት ነው። በቃ እሱ ያንን ብቻ ነው ማድረግ የምችለው፣ ከዛ ውጭ ግን ሌላ ምንም ልል አልችልም አላት። እሷ ደግሞ በቃ እኔ አንቺ ካሁን በኋላ ምንም አታስቢኝ ማለት በቃ ከውስጥሽ አስወጪ ምናምን ያላት እና እሷ በቃ አሁን አደይ ብቻ ናት እኔን ማስቀረትም ለመቅረቴም ለመሄዴም እንትን የምትሆነው ማለት። ከዛ ሄዳ አደይ ምን ብትላት አሪፍ ነው፣ በቃ ይሄ ልጅ እንደማንም ብሎ እንዳይሄድ ማድረግ አለብሽ። በቃ በምንም ምክንያት በይው መቅረት አለበት ማለት መሄድ የለበትም ከዚህ እሱን ካጣሁኝ እኔ እንትን አልልም ምናምን አይነት ነገር ማለት ነው። እና አደይ ደግሞ አይ እኔ በእኔ ምክንያት እንዲቀር አልፈልግም፣ ምክንያቱም እኔ አትሂድ ብዬ ባስቀረው ነገ ጧት ለሱም እንትንም አለው ከሆነ በእኔ ምክንያት እንዲቀር አልፈልግም። ለራስሽ በይ ስትላት አይ በቃ አንቺ የማስቀረት ትችያለሽ፣ ስለዚህ ትችያለሽ ማንሳት አይ እኔ አታስጨንቂ ማድረግ አልችልም አለቻት ማለት ነው። ከዛ ምን ብትል አሪፍ ነው፣ እየለመንኩሽ ሳይሆን እያዘዝኩሽ ነው። ስለዚህ ትእዛዝ ስለሆነ ትእዛዝ ማክበር ግዴታሽ ነው ሰራተኛ እስከሆንሽ ድረስ አለቻት ማለት ነው። ከዛ አደይም አይ እኔ በዚህ አልገባም አለቻት። ከዛ ፍቅር ያው በምትችለው መልኩ ሞከረች። ከዛ አደይ ደግሞ ቤት ውስጥ የለችም ነበር ከነ ለሊ ጋር ሄዳ የት ሄዳ ነው ፍቅር አይተሻታል ምናምን ሲላት ለምን ፈለካት? እሷ እኮ አንዴ ኪንጎን አንዴ እንትናን አንዴ እንትናን እያለች 30 ወንድ የምታተራምስ ተረኛ ሴት ነች ምናምን ስትለው ዴቭ ተናደደ ማለት ነው። ይቅርታ የምታወሪላት ሴት ማን ነች እሷ አደይ ናት ወይስ ሌላ ማናቃት ሌላ አደይ ያለች ምናምን ሲላት እናንተ ስላልተገለጣላችሁ ነው እንጂ እኔ እኮ ሁሌ እየነገርኳችሁ ነበር ምናምን ላይ ማለት ነው። እንዴ የኛ ርቆ ሀሳቢ ከዛ ሳላት ከዛ የኛ ርቆ ሀሳቢ ከዛ ሲላት ማለት ነው። እናማ በቃ በጣም ማትረባ ሴት ነች። በቃ ሁሉንም ሰው አለው ነው የምትል። ስለዚህ እቺ በቃ ዴቭዬ ላንተ አትገባም፣ እንዲሁ ምን አለ እሷ የያዘችውን ቦታ ለእኔ በሰጣኝ አለችው። አይሆንም ማለት ነው። ከዛም እንግዲህ አጋጣሚ ክላሷ ሂዶ አደይ ጋ ዴቭ ሂዶ በቃ ሊሄድ ነው እንግዲህ እና እንዲያው በቃ ፊትሽን እዚህ እንኳን ያለሁኝ ልይሽ ብዬ ነው እና እዛ እንዴት እንደምሆን ሳስበው ግራ እየገባኝ ነው ምናምን አላት አደይን ማለት ነው። እና እንደዛ ሲላት አይ ችግር የለውም አለችው። በቃ ማለት ይለመዳል፣ ምንም ማድረግ አይቻልም እያለች እያወሩ እያለ ያው አደይ እንትና ማጣች ፍቅር። ከዛ እሱም ወደ ስራው እሷም ወደ ለሊ ጋ ሄደች። የተወሰነ ቆይታ መጣች። አጋጣሚ ከነ ለሊ ቤት ቆይታ ስትመጣ ውጭ ላይ አደይ ዴቭና ፍቅር እየተጨቃጨቁ ነበር። በምን እንደሚጨቃጨቁት ባደይ የት ሄዳ ነው ስላላት ያቺ ዝም ብላ እየዞረች ከማንም ጋር እየሄደች ምናምን ሲል እች እኮ ዝም ብላ ተረኛ ሴት ነች፣ ዝም ብለህ እንደምታስባት አይነት ሴት አይደለችም እኮ አደይ እና ለአንተ የምትገባ ሴት አይደለችም። በቃ ዴቪዬ እሷን ተዋትና ከእኔ ጋር ቀሪ ዘመንህን ኑር ምናምን እያለ ስትል አደይ ስታዳምጣለች አልኳችሁ። በሩን ጠጋርጋ በጣም ድምጻቸው እየተጋጋለ ስለነበረ ስሬስ ቆማለች ታዳመጠች። ከዛ በኋላ እረፊ እያወራሽላት ያለችው ሴት ማነች? እሷ አደይ ናት ወይስ እኛ ሌላ ማናቃት አደይ ያለ ምናምን አለ ዴቭ። አይ ስለ አደይ ነው ምናምን አለች ማለት ነው ፍቅር። ከዛ ዴቭ በይ እረፊ አፍሽን ዝጊ፣ ስለ አደይ ምንም ነገር እንድትይ አልፈቅድልሽም አላት ማለት ነው። በቃ ምንም ምንም ልፈቅድልሽ አልችልም፣ ስለዚህ ምን ብለሽ አፍሽን አታባክኒ አላት። ከዛ ይሄን ሁሉ ሲባባሉ አደይ ታዳምጥላችኋለች ማለት ነው። አደይ ማለት በቃ ምንም ትሆን እንኳ እሷን እኔ በማፍቀር ደስተኛ ነኝ። በዛ ላይ እኮ ያንተን ፍቅር አትቀበልም አትወድህም እኮ ምናምን አለችው። በቃ ትወደደኝም አትወደደኝም እኔ እሷን በማፍቀሬ እኔ እሷን በመውደዴ ሁሌም ደስተኛ ነኝ። ስለዚህ ስለ አደይ ምንም አይነት ነገር እንድትይ አልፈልግም፣ አፍሽን ዝጊ አላት። እና በዚህ መካከል ላይ እች እኮ ተረኛ የወረደች ዲሃ የዲሃ ዲሃ የዲሃ ዲሃ ነች። እች ደግሞ ምን አባቷ ምናምን ስትል በጥፊ አረጋት ማለት ነው። ዴቭ የማይቸው ያራዳ ልጅ አንቺ አፍሽን አትክፈች። ባደይ ነው እንደዚህ ልትለሽ የምትናገር የሚገባው ሰው ለሚወዱት ሰው እስከዚህ ነው። አያችሁ፣ አፍሽን ዝጊ ብሎ ጠራነፋት ማለት ነው በጥፊ። ከዛ በኋላ መታኸኝ እኔ ላይ እጅን ዘረጋህ አለችው። አዎ አሁንም ካላረፍሽ ደግምሻለሁ፣ አፍሽን ዝጊ ተባለች። ከዛ ፍቅር ተቆጥታ እንጠጥ እንጠጥ እያለች ፍቅር እንትና አደይ እዛ በር ጋ ጠጋ ብላ እያዳመጠች ነበረ። ከዛም በኋላ ፍቅር ምጥት ስትልባትኝ ብድግ ብላ ሄደች ማለት ነው ወደዛ ያ ባልሳማ ምናምን። ከዛ ቆያይታ ከዛ ተመልሳ መጣች። ዴቭ በጣም ተናዶ ነበረና አጠገቡ መታ ዴቭ እንዴት ነህ አለችው። እንዴ እንዴት አጠገቤ ልትመጪ ቻልሽ? በስህተት እንኳን እኮ አጠገቤ ከመጣሽ በጣም ቆይተሽ ነበር አላት። ምክንያቱም ለእሷ ብሎ ሲናገር እና እንትን ሲል የነበረውን ነገር ስለሰማችው ከዛ በኋላ መጣችና ዴቭ ይቅርታ፣ አንተ በመወደድከኝ ልክ ስላልወደድኩ፣ በምታስብልኝ ልክ ስላላሰብኩልህ፣ በምትጨነቅልኝ ልክ ስላልተጨነቅኩልህ በጣም ይቅርታ። ምክንያቱ እኔ ደግሞ ያልተጨነቅኩልህ እንትን ያላልኩልኝ እኔ የራሴ አሁን እንደነገርኩ አላማ ስላለኝ ነው እና በጣም ይቅርታ አድርግልኝ አለችው ማለት ነው። እንዴ የምንድን ነው ይቅርታው ስለምንድን ነው ምናምን ሲላት፣ አይ በቃ በሆን ባለው ነገር ሁሉ ባሳለፍናቸው ነገሮች ሁሉ በቃ ይቅርታ አድርግልኝ እና በቃ ልትሄድ ስለሆነ ግን በጣም ከፍቶኛል ምናምን አለችው ማለት ነው። እንዴ እንዴት ሊከፋሽ ከፋሽ? የኔ መሄድ እኔ ልሄድ ስላልኩ ይደበረሽ ምናምን አላታው። በቃ ትወጂኛለሽ ማለት ነው ምናምን ብሎ በቃ ደስ አለው ማለት ነው። ዴቭ በጣም ነው ደስ ያለው። ከዛ ዴቭ እኔ እንደምትለው ሳይሆን አንድ ወንድሜ ነህ፣ በቃ ሁሉ ነገሬን የምትረዳኝ ጓደኛዬ፣ በቃ ሁሉ ነገሬ ነህ። ስለዚህ ልትሄድ ስለሆነ ደብሮኛል፣ ግን ደግሞ አንተ በምትለው ልክ ያኔ በፍቅር በእንትን አይደለም እንድትጎዳ አልፈልግም አለችው። ምክንያቱም እሷም ትወደዋለች፣ ግን ያው አንተ ወንድሜ ነህ ምናምን አለችው ማለት ነው። ከዛ ዴቭ በጣም ነው ደስ ያለው። በቃ ምንም አይነት ማብራሪያ አልፈልግም፣ በቃ በጣም ነው አማመሰግነው እንደዚህ ስላልሽ፣ በቃ አንቺ ካልሽኝ የማይቀር ነገር የለም ማለት በቃ አንቺ ካልሽ ቅር ካልሽኝ መቅረት እችላለሁ፣ ሂዲም ካልሽኝ እሄዳለሁ፣ መች ምን እናደርጋለሁኝ አላት ማለት ነው። ከዛም ባትሄድ ደስ ይለኛል አለችው። በቃ አንቺ ስላልሽኝ ደስ ብሎኛል፣ በቃ ምንም ነገር ማብራራት አይጠበቅብሽም፣ በጣም ነው የምወድሽ አላት። ፍቅሩን ገለጸላት። እሷም አዳመጠችው። እጇን ሟ ብሎ ሳመ። በቃ ከዛ በኋላ ያለውን ነገር ተመካከሩ ማለት ነው። በቃ ዴቭ በጣም ደስ አለው። ምክንያቱም እሱ ሊሄድ ስለሆነ በቃ ማለት feeling ጓን በጣም አመሰግናለሁ ማለት የተሰማሽን ስሜትሽን ስለነገርሽኝ በጣም አመሰግናለሁ ብሎ በጣም ደስ ብሎት እንትን አለ ማለት ነው። ከዛም ሄዶ እየሮጠ ሄዶላችሁ ሱቅ ሄዶ ቆንጅዬ ቀሚስ ገዝቶላት መጣ፣ ስጦታ ማለት ነው። ከዛ ቆንጅዬ ቀሚስ ነች ገዝቶላት መጣ። ከዛ አምጥቶ ክላሱ እንዳያስቀምጧት አጋጣሚ ቁጭ እንዳረጋት የለችም ነበረ ፍቅር ማነው አደይ ቤት ውስጥ። ከዛ እንዳስቀመጣት ሊዱ መጣች ማለት ነው። ሊዱ መታ ወንድሜ ምንድን ነው ስጦታ ገዝታልኝ ነው እንዳለችው፣ ኧረ ያንቺ አይደለም ታዲያ ማን ነው? የአደይ ነው ሲላት፣ እስኪ አምጣው አለችና ፔስታሉን ኪሱን ከፍታ ስታየው ቆንጅዬ ቀሚስ ነች፣ ጥቁር በነጭ እንትን ያለች ቆንጅዬ ቀሚስ ነው የገዛው። ከዛ ወንድሜ ለእኔ ነው ምናምናችሁ ላንቺ አይደለም ከደስ ለአደይ በቃ ለእኔ ለምን አትገዛልኝም አንተ በቃ ከኔ በላይ አደይ ነው ማለት የምትወደው አለ። No እንደዛ አይደለም ግን አንቺና አደይ ምን አገናኛችሁ? ለእኔ ሳትገዛ ለእሷ ትገዛለህ? ተይ እንጂ አንቺ እኮ እህቴ ነሽ፣ እሷ እኮ በቃ ምናምን ትላል። እንዴ ታዲያ ከእህትና ከእንትን እሷ ማስበለጥ ጀመርክ? ወይኔ ጉዴ! እስኪ ልየው አለች። ቀሚሷን አየቻት፣ ወደደቻት። እስኪ አንዴ ቪዲዮ ልስራበት አላለችም። ወይኔ ሊዱ ቀበጥ ትመቸኛለች እኮ። እስኪ አንዴ ቪዲዮ ልስራበት። ኧረ እባክሽ አላት። እንኳን ቪዲዮ አንቺ እኮ ትንሽ ቆየት ካልሽ ልልበሰው አልሰጥም ማለት ልትይን ትችያለሽ፣ በያምጭ ምናምን አላትና ምጅ ልጣርጎ ቀማት። ከዛ በቃ እንደዚህ ቀማኸኝ ማለት ነው፣ በቃ እንደዚህ አረክ ምናምን አለች። በጣም ደበራት ማለት ነው ሊዱ። ይመችሽ አራዳ ልጅ። ከዛ ቀምቶ አስቀመጠ። አደይ እስከምትመጣ ድረስ ስጦታውን አስቀምጦታል እላችኋለሁ። ቆንጅዬ ቀሚስ ነች የተገዛችላት። Wow ነው። ነገ ለብሳ ያው አብረው ፏ ብለው እናያቸዋለን ማለት ነው ውዶችዬ። ያው በጣም ነው ደስ ያለኝ እኔ ራሱ አደይ በቃ ማለት ፍቅሩን እንኳ ሙሉ በሙሉ በቃ ተቀብያለሁ ባትለው ማለት እንደምትወደው እንኳ የተወሰነ feeling ጓን share ስላደረገችው ማለት በተለይ ደግሞ በቃ ዴቭ አለመሄዱ ለእኔ ራሱ በቃ ሊሄድ ነው ሲል እሱ ሲሄድ በቃ እንትኑ ራሱ አስጠልቶ ነበር የሆነ ነገሩና አሁን ግን እሱም አይሄድም። ምክንያቱም አደይ በቃ እንድትሄድ አልፈልግም ስላለችው አደይ ካለች ደግሞ ሙሉ በሙሉ ሀሳቤን እቀይራለሁኝ ስላለ እሱም ቀርቷል ማለት ነው። በጣም ደስ የሚል ነው እላችኋለሁ ውዶችዬ። እና ደግሞ ዳይመንድ ያው ተፈንክቶ ምናምን ነበረ። ከዛም እንትና ለሊ እነ ለሊ ቤት ሄዶ የተወሰነ ታክሞ ምናምን ማለት treat ተደርጎ ያው ምግብ ምናምን ያለው ነገር ፈሳሽ ነገር ምናምን ለሊ ቆንጆ አድርጋ ተንከባከበው ነበረ። ግን የእሷ መንከባከብ ኤላን በጣም አስቆጥቶታል። ምክንያቱም ኤላ ቅናቱ አንጨረጨረው ነው የምላችሁ። ለምን መሰላችሁ ደግሞ በቃ ፈራ ታውቃላችሁ። እሷ በዚህ ልክ treat ስታደርገው በቃ እኔ ማንም ሰው እንደዚህ እንዲቀርብሽ አልፈልግም። በዛ ላይ እነዚህ ልጆች የሚቀርቡሽ አንቺን እንትን ለማለት ነው ምናምን ማለት ነው። ኤላ በጣም ነው የቀናው። እሱ ሊዱን እዛ እያመጣ ታያት ምናምን እያለ እዛ በየቀኑ እዛ እየተንጨረጨረች ለአንድ ቀን ይሄን የታመመ ልጅ ቤት ይዛ መጣ እሱ ተንጨረጨረ።
እንዴ በዛ ላይ ዳይመንድ እኮ ምርጥ ልጅ ነው። በቃ ብዙ ነገር ለለሊ ራሱ ብዙ ነገር እንትን ብሏታል። ቢያንስ ባለፈው ራሱ ፍርድ ቤት ስትሄድ አብሯት ነው ያካሄዳት ምናምን እና ጎበዝ ልጅ ነው እውነት ለመናገር። እና ግን እሷ ያንን አላሰበችም። ማነው ኤላ ያን አላሰበም። ለምን በቃ ይቀርብሻል ምናምን አለ ማለት ነው። እና ውድ ቤተሰቦቼ ስለምትከታተሉኝ አመሰግናለሁ። Like share ቤት አድርጎ አመሰግናለሁ። Bye።